እምላለሁ።
በጣም ድምፅም አላት፣ ትምህርትም ላይ በጣም ጎበዝ ነች። እናቷም ጥሩ አድርጋ ነው ያሳደገቻት። አብረው ነው የሚኖሩት ዱባይ።
ሰላይሽ እንዳትች ማነው የመከረሽ እናትዬ?
እጅግ በጣም የብዙዎችን ልቦና የሰበረው ተወዳጁ አርቲስት ማዲንጎ አፈወርቅን ሞት በተመለከተ የወጡ እጅግ በጣም አስደንጋጭ የሆኑ መረጃዎች አሉ። እነሱን ላስደምጣችሁ ቀርቤያለሁ። በቅድሚያ ግን አርስቶችን ላስደምጣችሁ። በሚያሳዝን ሁኔታ የድሮ ባለቤቱ የነበረችው በአዳማ ወይም በናዝሬት ትኖር የነበረው የዲቦራ እናት ማለት ነው እጅግ በጣም አስደንጋጭ የሆኑ መረጃዎችን ይፋ አድርጋለች። ምን እንዳለች የማስደምጣችሁ ይሆናል። እንዲሁም ደግሞ በአዲስ አበባ በሚያሳዝን ሁኔታ ማለት ነው የቤተሰቦቹ ያወጡት መረጃ አለ፣ ለፖሊስ ይፋ አድርገዋል። ፖሊስም እንዲከስላቸውና ቀጥታ ወደ ፍርድ እንዲያቀርብላቸው ጠይቀዋል። ምን እንዳሉ የማስደምጣችሁ ይሆናል። በተመሳሳይ ደግሞ በ social media እጅግ በጣም ተጽዕኖ ፈጣሪ የሆኑ ግለሰቦች እነ ቴዲ አፍሮን ጨምሮ አስደንጋጭ የሆኑ መረጃዎችን በይፋዊ page ኣቸው ማለት ነው ይፋ አድርገዋል። ምን እንዳሉ የማስደምጣችሁ ይሆናል። እንዲሁም እጅግ በጣም መደመጥ የሚገባቸው መረጃዎች አሉ። በሚያሳዝን ሁኔታ ዘመድኩን በቀለ ከ A እስከ Z ዝርዝር አድርጎ ያቀረበው መረጃ አለ። እሱንም የማስደምጣችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ ግን subscribe እና የደወል ምልክት መጫናችሁን እንዳትረሱ፣ like ና share አድርጉ። ቀጥታ ወደ መረጃው አልፋለሁ።
ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ?
ቀዳሚ ወዳደረግኩት መረጃ አልፋለሁ። ተወዳጁ ድምፃዊ ማዲንጎ አፈወርቅ ማን ነበር? ማዲንጎ የተወለደው ጎንደር አዘዞ ሲሆን ልክ በ3 ወሩ ወላጆቹ ደብረ ታቦር መግባታቸውን ተከትሎ በደብረ ታቦር ነው ያደገው። ማዲንጎ አፈወርቅ ያደገው በጦር ቤት ውስጥ ነው። እናትና አባቱ ተገኔ ወይም ደግሞ የኔ ጠበቃ ነበር የሚሉት። ወላጆቹ ያወጡለት ስም ተገኔ ነበር። ማዲንጎ የሚለውን ስም ያገኘው በወታደር ቤት ውስጥ እየሰራ እያለ ነው። ከዛ በኋላ ነው መጠሪያ ሆኖ የቀጠለው። በልጅነቱ የሙዚቃ ፍቅር ያደረበት ማዲንጎ ከደብረ ታቦር ወደ አዘዞ በተመለሰበት ወቅት በሰባተኛ ክፍለ ጦር ካምፕ ውስጥ በ603ኛ ኮር ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ በመግባት ዘፈን እንደሚችል በመግለጽ እድል እንዲሰጠው ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩን ሙዚቃ ከተጫወተ በኋላ አድናቆቱ በማግኘት ተቀባይነት አግኝቶ በዛው ሊቀጥል ችሏል። ማዲንጎ ከጦር ከወጣ በኋላ በ1982 ዓ.ም አካባቢ ገና በ12 ዓመቱ በባህር ዳር የሙዚቃ ስራዎችን በማቅረብ አንድም ድምፃዊ የመሆን ህልሙ መስመር የሲያዘበት፣ በሌላ በኩል ገቢ በማግኘት ራሱና ቤተሰቦቹን ማገዝ የቻለበት ሁኔታ መፍጠር ችሏል። ማዲንጎ ከባህር ዳር ወደ አዲስ አበባ ከመጣ በኋላ በተለያዩ የሙዚቃ ክበቦችን የተለያዩ አንጋፋ ድምፃውያን ስራዎች ሲያቀርብ የነበረ ሲሆን በኋላም የራሱን ስራዎች ነጠላና የአልበም ስራዎች ለአድናቂዎቹ አቅርቧል። ማዲንጎ በስራዎቹ የሚያውቁት ወዳጆቹ ዜማ በመያዝ ችሎታ፣ ሙዚቃን አሳምሮ በመጫወትና የአድናቂዎቹን ቀልብ በመሳብ የተካነ፣ በማህበራዊ ህይወቱም ተግባቢ፣ ቅንና ተጫዋች እንደሆነ ይመሰክሩታል። ከጨዋታ እንግዳ ፕሮግራም ከቅርብ ወዳጆቹ የተገኘ መረጃ እንዲህ ይል ነበር። ትናንት ምሽት ሲዘፍን እንዳመሸና በሰላም ወደ ቤቱም እንደሄደ ነው የተነገረው። መሸ፣ ነጋ። ዛሬ ጠዋት ላይ ህመም ስሜት ተሰምቶት ራሱ መኪናውን እያሽከረከረ ወደ በአዲስ ክፍለ ከተማ ለሚኮራ ጤና ጣቢያ ለምርመራ ሄደ። ቆይቶ አስክሬኑን ውሰዱት ተባለ። በቃ የሆነው ይህ ነው ብለው ነበር። ማዲንጎ በሰውነቱ ላይ ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢያረጋግጥም የአዲስ አበባ ፖሊስ ግን አስክሬኑን ለተጨማሪ ምርመራ ወደ ሆስፒታል መላኩም ተሰምቷል። የአማራ የሆኑት አርቲስቶች በሙሉ ኢትዮጵያውያን ውስጥ በተመሳሳይ መልኩም ሲሞቱ ነበር የኖሩት። ኢዮብ መኮንን ልቤን አለ ሞተ። ታምራት ደስታ ልክ እንደ ማዲንጎ መኪናውን እያሽከረከረ ክሊኒክ ሂዶ እዚያው ሞተ። ሌሎችንም አርቲስቶች አሟሟታቸውን ተመሳሳይ ነው። ባለፈው ዓመት የሞተው የሰው ለሰው ድራማ አዘጋጅ የነበረው አርቲስት መስፍን ጌታቸው የጋዜጠኛ ተመስገን ደሳለኝ የልብ ጓደኛ ነበር። አማሮች መተዳደራቸውን በይፋ መቃወም ጀምሮ ነበር። ከዚያ ኮሮና መጣ ተባለም። አጣድፎ ካምፕ አስገቡት፣ ሞተ፣ አበቃ። ጥላሁን ገሰሰ፣ ፍቃዱ ተክለ ማርያም፣ ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናለሙሽ ዲቦ።
አለባቸው ተካም፣ ሱራፌል ደምሴ ወዘተ ሌሎች እንዳሉ ይታወቃል። አብዛኞቹ ቆረጠኝ ሆዴ ተቃጠለ እንዳሉ ነው የሞቱት። ከዘመነ ህወሓት ጀምሮ የአማራ ሊቃን የሚባሉት አካላት በሙሉ የሚያጸዳ ገዳይ ቡድን በኢትዮጵያ እንዳለ ግራ ትከሻዬን ይሸከሽከኛል የሚሉ መረጃዎች ወጥተዋል። ሀጫሉም ቢሆን መኪና ውስጥ ከሴት ጋር እንዳለ በጥይት ተገደለ ነው የተባልነው። አስከሬኑ ላይ ግን ደምም ሆነ ውግም አልታየም ተብሏል። ፖለቲካውን ግን ሰሩበት። በሀጫሉ ሞት ምክንያት በኦሮሚያ ይኖሩ የነበሩ አማሮችና ኦርቶዶክሳውያን እንዲጸዱ ተደረገ። ከፕሮፌሰር አስራት ወልዴስ ጀምረ ቆጠረው ዶክተር አምባቸው፣ ጀነራል አሳምነው፣ አስቻለው ደሴ ልቅም ተደርገው ነው የጸዱት። የእግዚአብሔር ሞት የሞቱም የሉም እያልኩ ግን አይደለም፣ ሞልተዋል። በተለይ የአደባባይ ሰዎች በሙሉ ግን በአብዛኛው የጸዱ ይመስለኛል። አረጋውያን እነ አቦይ ስብሐት ነጋ፣ እነ ቅዱሳን ነጋ ተቀምጠው እኮ ነው ሌላው ጥርግ የሚደረገው። ለመግደል የራሯቸው ጥቂቶችን በልጅነታቸው ጡረታ አውጥተዋቸዋል። ገሚሱን በመኪና አደጋ ሽባ አድርገው ዊልቸር ላይ አውለዋቸዋል። ከኢንጂነር ቅጣው እጅጉ ጀምሮ በውጭ ሀገር የተከበሩ ሆነው ኑረው የተቀጠፉም አሉ። ወጋኝ ብለው በዚያው የተሸኙ ልንዘረዝራቸው እንችላለን። በየዩኒቨርሲቲው ስንትና ስንት ምጡቅ አእምሮ ያላቸው የአማራ ልጆች ናቸው የተገደሉት። ከፎቅ ወርውረው በጩቤ በጥይት ያጸዷቸው ቤት ይቁጠረው። የማያልቅ ጉደኛ ሆኖ ነው እንጂ ስንቱ አማራ ነው የጸደው። አይደለም በህወሓት፣ በኦህዴድና በኦነግ፣ በብአዴን፣ በግንቦት ሰባት ኤርትራ ብርሃን የተረሸነው አማራን ቤት ይቆጥረው። ግንቦት ሰባት ኢዜማ ሆኖ ከመጣ በኋላ እንኳን ብርሃኑ ነጋ ሚኒስትር እንዳርጋቸው ጽጌ የሻዕቢያ ደለላ ሆኖ ሲያከብሩ ስንቱ የዋህ አማራና ኦርቶዶክስ በኢዜማ ስም የጸደው። የደብረ ዘይቱ ልጅማ ያንገበግበኛል። ለለቅሶ ለሽርሽር ዘመድ ጥየቃ ኢትዮጵያ መጥተው የተወገዱትን ቤት ይቁጠረው። መኪና ገጭቷቸው ወዘተርፈ እየተባሉ ማለት ነው። ጋዜጠኛ ደምስ መኮንን በብዕር ስሙ ቬሮኒካ ከ30 ዓመት በኋላ ለውጥ መጣ ብሎ ገባ። በብዕር ስሙ ሲያቆስላቸው የኖሩት አሰፍስፈው ጠበቁት። ከሆነ ሰው ጋር ሻይ ጠጥቶ ወደ ቤቱ ገባ። ደም ሲተፋ አመሸ። ሆስፒታል ገባ። አጣድፈው አጸዱ። ሳይመረመር አካልበው ቀበሩት። የአማራ ድምፅ ሬዲዮም ተዘጋ። የቬሮኒካ ብዕርም አብሮ ተቀበረ። ተጠንቀቁ ማለት አይቻልም። ከምንስ ትጠነቀቃላችሁ? ነገር ግን አጥብቃችሁ ጸልዩ። ሃይማኖተኛም ሁኑ። እሱ መንገድ ይታደጋችኋል። እነ ጌታቸው ረዳ፣ እነ ጀነራል ጻድቃን ገብረትንሳኤ እኮ የአማራ elite እንበቀላችኋለን የሚሉ፣ የአማራ elite ማለት ፖለቲከኛ ብቻ አይደለም። ዘፋኙንም፣ ዶክተሩንም፣ ኢንጂነሩንም፣ ቄሱንም፣ ሸኩንም፣ አትሌቱንም ወዘተረፍን ሁሉ በሙሉ ማወቅ አለብህ። የራይድ ሹፌር ብትሆንም አይምሮህም። ደግሞም በደም የሚጠብቁም የሰው ስጋ የሚበሉም ፍጡራን በኢትዮጵያ መፈጠራቸውን ፓስተር ዮናታን ምስክር ነው። ተሰዋለህ። ከህወሓት ጋር ሰርተህ ብታመልጥም ኦህዴድ ኦነግ ሲመጣ ያርዳል። የጎንደር አማራን ኢንጂነር ስመኘው በቀለን ተመልከት። አርቲስት ሆነህ አማራና ኦርቶዶክስን በመሆናቸው ብቻ የተጠቁት የነውር ስራ ስለሚጠየፍ ማስታወቂያ መስራት፣ ፊልም መስራት፣ ቲያትር መስራት እየቻሉ የተገፉትን ለማኝ የኔ ቢጤ የተደረጉትን አስታውሱ። ነገር ግን በእምነታቸው ጸንተው ያሸነፉ የተጠበቁ ከመጥፋት ሁሉም የተከላከሉትን አስታውሱ። ሀሻም ጠጭም ሰካራም የተደረጉትንም አስታውሱ። ሴት ባየ ቁጥር ለሃጭን እያታንዘርበብ እንደ ውሻ የሴት እግር እግር አትይ፣ ንቀል፣ ቀሚስም ስትከተልም አትኑር፣ ተረጋጋ ይላል ዘመድኩን በቀለ። ሰብሰብ በል ደግሞ ልጋብዝህ ካለ ጋር ሁሉም ለሆድህ ብለህ ዊኒጥ ዊኒጥ አትበል ይላል ዘመድኩን በቀለ ማለት ነው። ክቡራትና ክቡራን፣ እጅግ በጣም በሚያሳዝን ሁኔታ የአዲስ አበባ ፖሊስ መግለጫ መስጠቱ ይታወቃል። በትናንትናው ዕለት እስኪ ምን አለ አብረን እንየው። እስካሁን ፖሊስ በቁጥጥር ስር ያዋለው ሰው የለም። ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ይላል የአዲስ አበባ ፖሊስ ኮሚሽን በመግለጫው። የአዲስ አበባ ፖሊስ ኮሚሽን የተወዳጁ ድምፃዊ ማዲንጎ አፈወርቅ አስክሬን ምርመራ እንደተጠናቀቀ ውጤቱ ለሕዝብ ይገልጻል ሲል አሳውቋል። ማምሻውን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰን ለቢቢሲ አማርኛ አገልግሎት በሰጡት ቃል ማዲንጎ ዛሬ ማክሰኞ መስከረም 17 2015 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ ተረድቷል ብለዋል። ከዚያም በኋላ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎች እና ሌሎች መድኃኒቶች ወስዶ እንደነበር ተናግረዋል። ማዲንጎ ህይወቱ ያለፈው ረፋዱ 3 ሰዓት አካባቢ መሆኑን ገልጸዋል። የድምፃዊ ማዲንጎ አስክሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑ የገለጹት ኮማንደር ማርቆስ ፖሊስ በቀረበለት አቤቱታ መሰረት የድምፃውያን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱ እየተጠባበቀ ነው ሲሉም አሳውቀዋል። ምርመራውን እንደተጠናቀቀ ውጤቱን ፖሊስ ለሕዝብ ይፋ ያደርጋል ሲሉ አክለዋል። በማህበራዊ ሚዲያ ከማዲንጎ ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለው ጉዳይ ምክትል ኮማንደር ማርቆስ እስካሁን ፖሊስ በቁጥጥር ስር ያዋለው ሰው የለም ሲሉ ተናግረዋል። ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎም ተለቋል ሲሉ ለቢቢሲ በሰጡት ቃል ተናግረዋል። ወደ ሌላኛው መረጃ ሳልፍ አሁን ደግሞ ታዋቂ ባለመሆናቸው ነፍስ ይማር ለማይባሉትና በወለጋ እያለቁ ለሚገኙ አማሮች በጋራ እንዘን ድምፅ ንሁን። መስከረም 17 ቀን 2015 ዓመተ ምህረት በጃርዲጋ ጃርቴ ወረዳ ወለጋ በኦነግ የተገደሉ አማሮች ቁጥር 200 ይደርሳሉ ሲሉ የዓይን እማኞች ገለጹ። እስካሁን ድረስ ከ100 በላይ አስክሬን ሰብስበው እንደቀበሩ ገልጸዋል። አብዛኛውን አስክሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልተቻለም ሲሉም ተናግረዋል። ከስፍራው መረጃ ያደረሱን አካላት በወለጋ ጃርዴጋ ጃርቴ ወረዳ ተልእኮውን የጨረሰው የኦነግ ሰራዊት ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሐን አሁንም ከፍተኛ ስጋት ውስጥ ወድቀዋል ተብሏል። ሀሮ አዲስ ዓለም ቀበሌ ከባለፈው ዓመት ከኦነግ ጭፍጨፋ ተርፈው የተጠለሉ ከ50 ሺህ በላይ አማሮች ይገኛሉ። እነዚህ አማሮች የማይባሉትም ሆነ የሚለብሱትም ሆነ የሚበሉትም ማንም ነገር አለመኖሩን በቅርቡ ገልጸው ነበር። በተጨማሪም የቡሬ ወለጋ መንገድ በመዘጋቱ ወዴትም መንቀሳቀስ አለመቻላቸውን አሳውቀዋል። በወለጋ የአማሮች ጭፍጨፋ በየጊዜው ሆን ተብሎ እንዲለመድ በመደረጉ ሚዲያዎችም ይሁን በማህበረሰብ አንቂዎች ትኩረት እየሰጡ እንዳልሆነም ተገልጿል። ይህ ደግሞ ሀዘኑን የበለጠ ልብ ሰባሪ አድርጎታል ተብሏል። በግፍ ለተጨፈጨፉ አማሮች ነፍስ ይማር።